ሰላም የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬ ፕሮግራማችን ላይ አንድ ለየት ያለ የህይወት ታሪክና ተሞክሮ ስላላት ሴት ይዘንላችሁ መጥተናል። በታሪኳ እንደምትማሩ እንደምትደመሙ ተስፋ እናደርጋለን። በቀጥታ ወደ ፕሮግራማችን። እንደ አውሮፓ አቆጣጠር በ1983 ዓ.ም. በሀገረ አሜሪካ በሲራ ቪስታ አሪዞና ግዛት አንዲት ጀሲካ የተባለች ሴት ልጅ ከአባቷ ከዊሊያም እና ከእናቷ ከኤኒስ ተወለደች። አባቷ በአሜሪካ አየር ኃይል ያገለገሉ ሲሆን እናቷ ፊሊፒንሳዊ የቤት እመቤት ናቸው። ጀሲካ ስትወለድ እጆች የሌሏት ሲሆን ይህም ባልተለመደ congenital amputation በተባለ በሽታ አማካኝነት የመጣ ነበር። ይህም ሆኖ ማንኛውም ልጅ የሚያደርገውን ነገር ሁሉ እንድታደርግ የሚያበረታታ አፍቃሪና ደጋፊ ቤተሰብ ነበራት። ጄሲካ ገና ከትንሽነቷ ጀምሮ ነበር እጅ ሳትይዝ እግሮቿን በመጠቀም ሕይወትን ተላመደች። እግሮቿን ብዙ ሰዎች አቅለው ለሚመለከቱት ተግባራት ማለትም ጥርሷን ለመፋቅ፣ ራሷን ለመመገብ፣ አልፎም ተርፎም keyboard ላይ መጻፍን አስተምራለች። ራሷን ችላ ለመኖር ያላት ቁርጠኝነት እየጠነከረ እያደገ የመጣው ወደ ጉልምስና ስትገባ ነበር። በሕይወቷ ሙሉ ጀሲካ በሁኔታዋ ምክንያት አንዳንድ ነገሮችን ለማሳካት የተገደበች እንደሆነች የሚገምቷት ሰዎች አጋጥመዋታል። ሆኖም ግን አብዛኞቹ አቅም ያላቸው ግለሰቦች ለመሞከር የሚያቅማሙባቸውን ፈተናዎች በመወጣት እነዚህን ግምቶች ስህተት እንደሆኑ አስመስክራለች። ከብዙዎቹ ያልተለመደ ስኬቶቿ መካከል በጣም አነጋጋሪ ሆኖ የተመዘገበው ግን አውሮፕላን ማብረር ለመማር የወሰነች ጊዜ ነበር። በ30 ዓመቷ ጀሲካ የመጀመሪያዋ ፍቃድ ያላት ክንድ አልባ አብራሪ ሆና ተመዘገበች። ይህም ከ1000 ሰዓታት በላይ የበረራ ትምህርቶችን ወስዳለች። ይሄኛው ስኬቷ በአቪዬሽን ታሪክ ውስጥ ስሟ ከመስፈሩ ባሻገር ሌሎች ምንም አይነት መሰናክሎች ቢገጥሟት ህልማቸውን እንዲያሳኩ መነሳሳትን የፈጠረ አጋጣሚ ነበር። ከበረራ በተጨማሪ ጀሲካ ጥቁር ቀበቶ በማግኘት የተዋጣላት የቴኳንዶ ባለሙያም ሆናለች። በ martial art ውስጥ የነበራት ልምምድ ጽናቷንና አእምሯዊ ዲሲፕሊኗን የበለጠ አጠናክሮላታል። ይህም በቁርጠኝነት አንድ ሰው ምንም አይነት የአካል ተግዳሮቶች ሳይገድበው ታላላቅ ነገሮችን ማከናወን እንደሚችል ያረጋገጠ ጉዳይም ሆኗል። ጀሲካ ደራሲና motivational speaker ስትሆን መከራን የማሸነፍ ታሪኳን ለማካፈል በዓለም ዙሪያ እየተጓዘች የህይወት ተሞክሯን ትናገራለች። በንግግሯ ውስጥ የአዎንታዊ አስተሳሰብና በራስ መተማመን አስፈላጊነት ላይ አጽንኦት ሰጥታ ትመክራለች። ውስንነቶች የሚያጋጥሙት በራስ አስተሳሰብ የሚመጣ እንደሆነና ይህንንም መክሸፍ እንዳለብን ጨምራ ትናገራለች። አካል ጉዳተኝነት የአንድን ሰው ዋጋ ወይም አቅም መግለጽ አለበት የሚለውንም ሐሳብ ትሟገታለች። የጀሲካን የህይወት ታሪክ ጉዞ በተመለከተ በ2011 ቀኝ እግር የተሰኘ ዘጋቢ ፊልም የተሰራላት ሲሆን በዚህም ፊልም ላይ እንዴት አውሮፕላን አብራሪ፣ motivational speaker እና ለሰዎች አርአያ እንደሆነች ያሳያል። እንደ አውሮፓውያን አቆጣጠር በ2016 ጀሲካ አውሮፕላን በእግሯ ያበረረች የመጀመሪያዋ ሰው በሚል የ Guinness World Record ባለቤት ሆናለች። ነገር ግን ከየትኛውም ማዕረግ ወይም ስኬት በላይ የጀሲካ ትልቁ አስተዋጽኦ ስለ አካል ጉዳተኞች የነበረውን አመለካከትና አስተሳሰብ የለወጠችበት መንገድ ነው። ይህም ትክክለኛው አመለካከትና አስተሳሰብ ካለ ሁሉም ነገር የሚቻል መሆኑን ለዓለም ህብረተሰብ አሳይታለች። በተሞክሮቿ ጀሲካ የውስጧን ጥንካሬና አዎንታዊነት የሚያንጸባርቅ ሕይወት ገንብታለች። እንቅፋቶች ለስኬት መሄጃዎች ሊሆኑ እንደሚችሉና የሰው መንፈስ ጥንካሬ በቁርጠኝነትና በተስፋ የሚገፋፋ ምንም አይነት እድል ቢፈጠር ታላቅነትን እንደሚያገኝ ታስተምረናለች።
የእርሷ የሕይወት ታሪክ ተሞክሮ እንደሚያስታውሰን የሚያጋጥሙንን ብቸኛ ውስንነቶች በራሳችን በእምነታችን የሚመጡ እንደሆነ ታስታውሰናለች። በእሷ ድፍረትና ጽናት ጀሲካ ኮክስ ከምናስበው ውስንነቶች በላይ እንድንገፋና ልናሳካ የምንችለውን ሙሉ አቅም እንድንቀበል ማነሳሳቷን ቀጥላለች። ጀሲካ በዓለም ዙሪያ ላሉ ለአካል ጉዳተኞች በምታደርገው የድጋፍ ጉዞዎች ውስጥ በአንዱ በሀገራችን ኢትዮጵያ ተገኝታ ነበር። የጉብኝቱ ዓላማ በተለይ በኢትዮጵያ አካል ጉዳተኞች ውክልና ዝቅተኛ በሆነበት አካታችነትን ለማበረታታትም ነበር። በቆይታዋ በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ተገኝታ ተማሪዎችን አነጋግራለች። የግል ጉዞዋንም አካፍላለች። የተሳካላት የሕግ ባለሙያና አክቲቪስት የትነበርሽ ንጉሴን ጨምሮ ሌሎች አካል ጉዳተኞችንም አግኝታ አነጋግራለች። ጀሲካ እግሯን ብቻ ተጠቅማ የአብራሪነትን ብቃቷን በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝታ አሳይታለች። ይህም ለአካል ጉዳት የተሳሳተ ግንዛቤዎችን ለመቃወምና የአካል ተግዳሮቶችን ላጋጠማቸው ትላልቅ ዕድሎችን ለመፍጠር የሰፊው ተልዕኮ አካልም ነበር። ጀሲካ በኢትዮጵያ የነበራት ጉብኝት የቀኝ እግር ወይም Right Footed በተሰኘው ዘጋቢ ፊልሟ ላይ ተካቷል።